ማታም ልተኛ ስል ጸልያለሁ። እንዲያስታውሰኝ ደግሞ ይሄን ስዕል እንደዚህ የሚል ስዕል አለ። አንድ እንደዚህ ዛሬ ጸልየዋልን የሚል አለ። አንድ አይተዋል። እሱን አልጋዬ ፊት ለፊት ለጥፋለሁ። በቃ ከማንም ከእህቶች ጋር አላወራም። እህቶችን ሰላም አልልም። ሴቶችም ወንዶች ጋር በቃ ሰላም I'm serious። ከዛ አንዳንድ ሰው ደርሶ ልውጥ ይልብሃል። ምን ሆኖ ነው ትላለህ። ትላንት አብሮ ነበር። አይ ለመለወጥ አስቦ ነው፣ ወስኖ ነው ምናምን። Serious ይሆናል። በቃ ሲጨብጥ ሁሉ ያጠብቃል። መቱን ድናም ትበረታለህ። አይተሃል። ሁለተኛ ሶስተኛ ሚቃይ ገጥሞሃል። እንዴት ትበረታለህ? ጺሙን የሚኮሰኩስ ጺሙን እዚህ ውስጥ ከቶ የሚስምህ ገዘታ ድቪ I love you ምናምን እዚህ ምናምን ብዙ አይዘልቁም። እነሱ ነገሮች ቀጣይነታቸው አነስተኛ ነው። አይዘልቁም፣ አይዘልቁም። Just relax። እግዚአብሔር ያረፈው በኢየሱስ ነው። የጠራችሁ በኢየሱስ ታርፉ ዘንድ። ከኛ መሃል ፊቱን ለውጦ መልኩን ለዋውጦ እግዚአብሔርን ማሳረፍ የሚችል ማንም የለም። እግዚአብሔር የጠራችሁ ኑና ባረፍኩበት እረፉ። እሱ መቶ ኑ እኔ አሳርፋችኋለሁ። Even አሳርፋችኋለሁ ሳይሆን እኔ ራሴ አሳርፋችሁ። ለምን ብትመጡ ማታርፉ ጉዶች ናችሁ። እኔ ነኝ ማሳርፋችሁ ማለት ነው። ግን ችግሩ ምንድን ነው? ከስነ ተፈጥሯችን የወደቀው ሰውዬ ጀርባ ውስጥ አብረን የወደቅን ሰዎች ስለነበርን ያ conscious አይለቀንም። በኦሪቱ እንደተጻፈ፣ በነቢያት መጽሐፍ እንደተጻፈ፣ በኢሳይያስ ኑ አልኳቸው። ይህች የእረፍት መንገድ ነች፣ የመሲሁ መንገድ ማለት ነው። የመሲሁ መንገድ የእረፍት መንገድ ነች። በዚችም ላይ ሂዱ፣ በእርሷም እረፉ አልኳቸው። እነሱ ግን ማረፍን እምቢ አሉ። እግዚአብሔር ጥሪው እረፉ በዚች ነው። ኢየሱስም ኑ እኔ አሳርፋችኋለሁ ነው። በቅዳሜ ሰንበት እንኳን ሰንበት ያላሳረፋቸው እየጠበቀ ኑ እኔ አሳርፋችኋለሁ፣ እውነተኛ ሰንበት እኔ ነኝ። ዳዊት ስለ ሌላ ሰንበት ነው የተናገረው፣ ይሄኛው ሰንበት ስለማያሳርፍ እኔ እግዚአብሔር እረፍት ነኝ። ወደ እግዚአብሔር እረፍት የሚገባ እግዚአብሔር በእኔ እንዳረፈ እንዲሁ ያም ሰው በእኔ ያርፋል ነው ነገሩ። ግን ማረፍን እምቢ አሉ። አታርፉማ፣ እረፍት አይመቻችሁማ። እረፍት ሲባል በቃ እንትና ካልተዋጋው አልነግስም ነው የእናንተ ባህሪ። የድሮ ኢትዮጵያ ነገስታቶች ታውቃለህ አይደለም? አባትዮ የሞቱና ልጁን ሊያነግሱ ሲሉ ዝም ብዬማ አልነግስም ይላል። አልነግስም ዝም ብዬማ። እንዴት? አባቴ ጦርነት ተዋግቶ ራስ እንትናን ገሎ ነው የነገሰው እና እኔም ጦርነት ፈልጉልኝ፣ የሆነ ነገር ጦርነት ፈልጉና ተዋግቼ ነው፣ ካልተዋጋው አልነግስም። ስለዚህ ታሪካችን ሁሉ በነገሱ ቁጥር እየተዋጉ ነው የሚነግሱት። እየተዋጉ እያጠፉ፣ እየተዋጉ እያጠፉ። ያ የእነሱ ልጆች ስለሆንን እኛም እዚህ መተን እረ እረፉ ሲባል እንዴ ካልሰራው አላርፍም፣ እረ ንገሱ ሳልዋጋ አልነግስም፣ ውጊያ ፈልግልኝ፣ ውጊያ ፈልግልኝ። ጅማ ዩኒቨርሲቲ ተማሪዎች ብዙ ወንጌል ገብቷቸዋል እና የሆነ ቦታ ሲያስመልኩ ሄደው የጌታን ሞት መከራውን ምኑን ምኑን የእግዚአብሔርን ፍቅር ደህንነታችንን ይዘምራሉ። እየዘመረች እያለች ፓስተሩ ተናደደ። ሲያይ እግዚአብሔር ፍቅር ነው፣ ሞቱ ነው፣ መከራው ነው፣ እግዚአብሔር በልጁ ያደረገልን ነው፣ የእግዚአብሔር ባህሪያቶቹ ላይ ነው የሚዘምሩት ልጆቹ። ቀስ ብሎ በጆሮ አመጣና ስሚ አላት፣ የውጊያ መዝሙር የለሽም? ከምሬ ነው፣ የሆነውን ነው የምነግራችሁ። የውጊያ መዝሙር የለሽም? ልጅቷ ስለተናደደች የለኝም። ነገር ፈልገ በቃ ካልተዋጋን ካልተዋጋን ፈልጉልኝ አይነት ነገር። ያለዚያ ንግስናዎች አይመቸም። ሶስት ካልጮሁ እዚህ ውስጥ ለእኔ ንግስና አይመችም። የግድ ጎርጉሬ ማስጮህ አለብን። አሁን እንኳን ብትጮሁ ለእናንተ አልጸልይም። ልጆች አቤት ይዛችሁት ሂዱና እዛው ጸልዩለት ነው እንጂ ይህን የመሰለ ትምህርት ከአንተ ሴጣን ለማውጣት አናቋርጥም፣ አናቋርጥም። እዛ ውስጥ አለ፣ ይጸልዩልሃል። ጸበል ቤት ነው እንዴ? ኃጢአት አይገዛችሁምና የዛሬው መነሻ እንትናችን ኃጢአት እናንተን ሊገዛ ሊጨቁን እንዲያሸ ሊያኖራችሁ አይችልም። ምክንያቱም እናንተ ከሕግ በታች ሳይሆን የምትኖሩት ከጸጋ በታች ስለሆነ። ስለዚህ ጸጋ ነው የኃጢአት መድኃኒቱ እንጂ አርግና አታርግ አይደለም። እንደውም ሮሜ 7 ሕግ ያው አንደኛ ቆሮንቶስ 15 እና ሮሜ 7 ሕግ የኃጢአት ኃይል ነው። ኃጢአት ኃይልን የሚያገኘው ሕግ ሲሰበክ ነው።